ህይወታችን ውስጥ ያለን መረጃ ወይም የምናውቀው ነገር፣ የሚሰማን ስሜትና የምናያቸው ነገሮች እኛን ሊቀይሩን፣ ሊያስተምሩንና የግዴታ ደግሞ move on እንድናረግ ሊያረጉን ይገባል። የምታፈቅራት ሴት ወይም ስለምትወዳት ሴት ያለክ መረጃ በየት መንገድ እንደሚወስድህ ግልጽ እኮ ነው። ነገር ግን ችላ ማለት የሚገባህ ለእሷ ያለህን ስሜት ሲሆን እሷ ላይ የምታያቸውን ነገሮች፣ የምትረዳውን፣ የምታውቃቸው ነገሮች ትክክል እንዳልሆኑ እየገቡህ ችላ ካልካቸው የት ወስደው እንደሚጥሉ እኔ እህትህ በግልጽ ነው የምነግርህ። የመጀመሪያው ስለኛ ያለህ አመለካከት ሙሉ በሙሉ ይቀየራል። በፍቅር ማመን ታቆማለህ። Relationship፣ ትዳር ወይም ልጆች ስለሚባል ነገር ለረጅም ጊዜ ላታስቡላት ትችላለህ። ወድሃለሁ፣ አፈቅርሃለሁ፣ አንተ የሚገባ ይሄ ነው ብላ ራሱ ጤነኛማ ነገር ይዛ ስትመጣ አንድ ሴት ለመቀበል ይከብድሃል። ይሄ ከሚሆን ዛሬ ላይ የሚሰማህ ስሜት ትክክለኛ ላልሆነች ሴት ከሆነ የግዴታ ልታስቆመው ይገባል። ያንን ደግሞ የሚያደርግልህ ምንድን ነው? ስለሷ የምታውቀው ነገሮች ናቸው። ከእነሱ ውስጥ ደግሞ ዋነኛ ተብሎ ስለ ሰዎችም ስለ ነገሮችም ስለ ራስህም ያለህን አመለካከት ፍቅር ላይ የሚቀይርልህ ዋናዎቹ ምንድን ናቸው? የዛሬ ቪዲዮ መልስ አለው። ስላፈቀርካት ሴት፣ ስለ ፍቅረኛክ እነዚህ መረጃዎች ካሉክ፣ ካወክ፣ ስታደርግ ካየች፣ ካየሃት፣ እንዲሰማህም ካደረገች ዛሬውኑ ውሳኔ ላይ መድረስ አለብህ። አለበለዚያ ቅድም ያነሳሁትን ማንነት የሆነ ቀን ታተርፋለህ። ምንድን ናቸው? የዛሬ ቪዲዮአችን መልስ አለው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ከኛ ከሴቶች ሚስጥሮች የምትካፈሉበት፣ ስለኛ የምትረዱበት፣ እኛ ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላደረጋችሁ ባካችሁ subscribe የምትለዋን button ተጫኗት። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ብቻዋን መሆን የማትችል ሴት፣ ያለ ፍቅረኛ ወይም ያለ relationship የተወሰነ ጊዜ እንኳን መቆየት የማትችል ሴት ከሆነ የምትወደውም የወደድከውም ወይም ይሄ information ካለ ስለ አንድ ሴት የግዴታ ነቃ ልትል ይገባል ማለት ነው። አንዳንዴ ሱስ ይሆንብናል። አንዳንዴ ደግሞ መርዛማም ስለሆንን ነው። ብቻዋን መቆየት የማትችል ሴት ስለ ራሷም አታውቅም፣ ስለ ሰዎችም አታውቅም፣ ስለ ግንኙነትም ምንም ኑሃ የላትም። ምናልባት ደግሞ ከዚህ በፊት የሆነ ነገር የደረሰባት ሴት ናት። በአጠቃላይ ጤነኛማ አይደለችም። ብቻዋን ቆይታ ስለ ሰዎችም ስለ ነገሮችም እንኳን feel ማድረግ የማትችል፣ ከአንዱ ግንኙነት ወደ አንዱ መዝለል፣ አንዱን ሰው አስቀይማ ወደ ሌላኛው መሄድ፣ ከአንዱ ጋር የፈለገችውን ስታጣ ወዲያው ይሄኛው ይሰጠኛል ብላ ወደምታስበው የምትሸጋገር ናት እንጂ ስለ ፍቅርም ስለ ፍቅር ግንኙነትም ስለ ሰዎችም ዋጋ ጭራሽ አታውቅም። ብቸኛው የምታውቀው ነገር እሷ ብቻዋን መቆየት እንደሌለባት፣ ሰዎችን መጠቀም እንዳለባት፣ ይሄንን ብቻ ነው የምታውቀው። ጤነኛማ አይደለችም። ከእሷ ጋር ይሄንን እያወቅ ከአንድ ወር በኋላ አንድ boyfriend የምትይዝ ምን ነው ስትላት ለአንተ ጣዕም የማይሰጥ or ምንም ምንም sense የማታደርገውን ምክንያት የምትነግርህ or የምትስቅ ሴትን አፍቅሬያለሁ፣ ወድጃለሁ፣ ከእሷ ጋር ነው መሆን የምፈልገው ካልክ ያ ልጅ የደረሰበት እጣ ፋንታ አንተ ላይ ከሳምንት ወይ ከ15 ቀን በኋላ ይደርስብሃል። ምን አይነት ሰው ትሆናለህ? Outcome ክ ምን አይነት ሰው ነው የሚሆነው? እሱን አንተ መገመት ትችላለህ። ስለዚህ ከአንድ relationship ወደ አንድ relationship በፍጥነት የምትዘል፣ ብቻዋን መቆየት ጭራሽ የማይጥማት፣ የማይመቻት፣ ስትቀያየር boyfriend ፍቅረኛ የምታያትን ሴት ለፍቅር ህይወት መመኘት ይሁን አብሮ መሆን መፈለግ አሊያም አብሮ መሆን ጉዳትና ጉዳት ብቻ ነው ያለው። ስለዚህ ይህንን ባህሪ የምታይባት ሴት ከሆነች ከቻልክ መምከር አሊያም ትክክል እንዳልሆነ መንገር እንጂ ከእሷ ጋር አብሮ ስለመሆን አታስብ። መሸሽ ብቻ። ሁለተኛው አንድ ሴት ልጅ ገንዘብ እንደምትወድ ካወቅ፣ ይሄ መረጃ ካለክ፣ ገንዘብ ላይ ትኩረት ስታደርግ፣ ከሰዎች ወይም ከነገሮች ለገንዘብ ቅድሚያ ስትሰጥ ካየክና ካወቅ ከእሷ መራቅ ወይም እሷን ለፍቅር አጋርነት መፈለግ ማቆም ግዴታክ ነው። በእርግጥ ገንዘብ ያለው ወንድ የፈለገውን ያገኛል። ገንዘብ ወሳኝ ነው። ወይም ገንዘብ ትወዳለች ዓለም ላይ ያለች ሴት በሙሉ ብለህ ልታስብ ትችላለህ። ገንዘብ ከኛ በላይ ወንድ ልጅ ይወዳል፣ እውነት ለመናገር ማለት ነው። ገንዘብ ግን ስላለክ ፍቅርን ትቀይርበታለህ ማለት አይደለም። ያፈቀረች ሴት አንተ ገንዘብ ኖረክ አልኖረክ ጉዳዩ አይደለም። ጥሩ ደረጃ ላይ ብትሆን፣ ያለክ ብትሆን፣ በቀላሉ life ን መኖር የምትችል ብትሆን እሰየው ነው። ምንም ችግር የለውም። እዛ ላይ እንትን ድርድር የሚያደርግ ነገር አይደለም። ነገር ግን የፍቅርን መስፈርት ወይም ከአንተ ጋር አብረን ለመሆን ገንዘብ የሚኖረው ወይም ያለው ወንድ ነው ግዴታ የምፈልገው ብላ የምታስብ ሴት ገንዘብ ጠፊ አላቂ የሚያልፍ ነገር ነው። አብረህ ልታልፍ ነው ማለት ነው። ኪሳራ፣ life ሙሉ ይከስራል ማለት ነው ከእሷ ጋር ያሳለፍከው። ስለዚህ ቅድሚያ ገንዘብ የምታመጣ፣ ገንዘብ ግድ ነው or እኔ የሆነን ወንድ ለማፍቀር ገንዘብ ሊኖረው ይገባል ብላ የምትደመድምን ሴት የምታውቅ ከሆነ፣ ያፈቀርከው እሷን ከሆነ፣ ቢኖረኝ ጥሩ ነው ካልክ or በእሱ አገኛታለሁ ብለህ ያገኘኸው ገንዘብ የጠፋ ቀን የለችም። እሱን ነው ማወቅ ያለብህ። ስለዚህ ቅድሚያ ገንዘብን or ለፍቅር ወይም ለፍቅር ግንኙነትን ገንዘብን መስፈርት የምታደርግን ሴት ወደ ህይወት አታስገባ። ጥቅም የለውም፣ እውነት አይሆንም፣ ልክም አይደለም። ሶስተኛ፣ ሰው የምትንቅ፣ ሰዎችን ስትንቅ ታያለህ። ለሰዎች ያላት ንቀት በጣም ከፍተኛ ነው። ሰዎችን ማክበር ያለባት፣ መውደድ ያለባት በሰውነታቸው ሲሆን ባላቸው ነገር ማክበር or በምታይባቸው ነገሮች ወይም በሚሰጧት ነገር ማክበር ልምድ ያላት። አንተ ባለህ ነገር ወይም አንተን ስላፈቀረች፣ ምንም ላይኖርህ ይችላል። ስላፈቀረች ብቻ አንተን ብቻ የምታከብር ሴት እመነኝ ውሸት ናት፣ fake ናት ሙሉ በሙሉ ታይባታለህ። የሆነ ቦታ ስትሄዱ ለአስተናጋጅ ሊሆን ይችላል or ለቤተሰቧ or ለሆነ ሰው ያላትን ንቀት በደንብ ከቃላቶቿ፣ ከድርጊቶቿ፣ ከሁኔታዋ በደንብ የምታውቅ ከሆነ፣ ከገባክ እኔን ታከብረኛለች፣ እኔን ካከበረች ምን አገባኝ ስለሌላው ካልክ የሆነ ቀን አንተንም መናቋ ማይቀር ነው። ምክንያቱም በምክንያት ነው ሰዎችን እሷ የምታከብረው። ፍቅር ከሆነ ፍቅር የሆነ ቀን fade ያደርጋል። አብረን ብናረጅ ራሱ የፍቅር ስሜት ብቻ አይደለም ግንኙነት ውስጥ የሚያቆየን፣ እርስ በራስ መከባበራችን፣ አንዱ ለአንዱ understand ማድረጉ፣ አብሮት ምንም ቢፈጠር ለማርጀት እያንዳንዷን እንቅፋት አብሮ የሚያልፍ ሰው ነው። ስለዚህ ንቀቷ ለብዙዎች ለነገሮችም ካለ አንተ ጋርም የሆነ ቀን እንደሚመጣ ልታቅና ልታቅ ነው የሚገባው። ያንን አትዝለል። እሷ አንተን ወይ በገንዘብ ምክንያት አክብራክ ሊሆን ይችላል፣ ወይ ለአንተ ባላት ፍቅር ይሆናል ያከበረች፣ or በሆነ status or ብዙ ሴቶች ስለወደዱ ሊሆን ይችላል። እነዛ ነገሮች በሙሉ ውድቅ ናቸው። ሁሉንም ሰው ከታች እስከ ላይ ስታከብር፣ ለሰዎች የምትሰጠው ቦታ ክብር በአይነ ስታየው ያ taste ትክክለኛ መሆኑን ስታምን ብቻ ነው እሷን መቀበል ያለብህ። በአድሎ በነገሮች ሰዎችን የመናቅ፣ ሰዎችን የማጣጣል ልምድና ባህሪ ካላት ልትርቃት ብቻ ነው የሚገባው። ሺ ብታፈቅራት ይግደል ለእሷ ያለ ፍቅር እውነት። አራተኛ፣ በመስጠት ማታምን፣ በመቀበል ብቻ የምታምን። እኛ ሴቶች አብዛኛዎቻችን አሁን ላይ specially በቃ ስለመቀበል ብቻ ነው የምናስበው። በቃ አፈቀረን አይደለም፣ ስላፈቀረን የግዴታ እሱ ሁሉን ነገር provide ማድረግ አለበት። በእንትን ብቻ በገንዘብ ወይም ቤት በመምራት ምናምን ብቻ አይደለም፣ በስሜት በስልክ አቅም እንኳን የሆነ እንገናኝ quality time በሚባለው ነገር ራሱ ማትደራደር ሴት አለች። እንዲ አንተ አትደውልም፣ አንተ text አትልክም፣ አንተ እንሂድ እንደዚህ እናርግ አትልም፣ አንተ ለምን ይሄን አታረግም? እንደዚህ በቃ የፍቅር ግንኙነት ውስጥ ሙሉ በሙሉ ኃላፊነት አንተ ብቻ እንዳለክ or ወንድ ልጅ ብቻ ግዴታ እንዳለበት ካመነች፣ በዛ ነገር ደግሞ እንደ ህግ የምትመራ ሴት ከሆነ የወደድከው ትቅርብ። ምክንያቱም ምንም የምትቀበለው ነገር የለም፣ ሰጪ ሆነ ብቻ ትቀራለህ። በእርግጥ ከሰዎች expect ማድረግ ወይም ፍቅር መስጠት ብቻ ሊሆን ይችላል፣ or ጥግ ድረስ ስጥ በቃ አትቀበል ሊሆን ይችላል። ነገር ግን አንዳንዴ የሆነ ግዴታ ማለት balance መስራት አለበት። Balance መስራት ብቻ አይደለም፣ feel ልታደርገው ይገባል። እንደተወደድክ፣ እንደተፈቀርክ፣ ቦታ እንደተሰጠክ የግዴታ ሊሰማ ይገባል። ያንን ስሜት ማግኘት ከማትችል ሴት ጋር መሆን ከመረጥክ ያንተ ነው። እኔ እሱ አይመለከተኝም፣ ግን ትክክል አይሆንም። ድጋሚ እድሜህን፣ ወጣትነትህን፣ ጊዜህን ምናምን ብዙ ትርፍ የሌለው ኢንቨስትመንትን ታደርጋለህ እንጂ መጨረሻ ላይ ውጤት አይኖረውም። ምክንያቱም ትሰለቻለህ፣ ሰው ነህ፣ ይደክምሃል፣ ሰው ነህ፣ ማቆም ትፈልጋለህ፣ ሰው ነህ። የከሰርከው ነገር በሙሉ ግን ያሳዝንሃል። ድጋሚ ደግሞ ሌላ ሴት ለመውደድ ይከብድሃል። ስለዚህ በመቀበል ብቻ የምታምን ሴት፣ መስጠትን የማታቅን ሴት ለፍቅር ህይወትን አትመኝ። ወይም እሷን ያለ እሷ መኖር አልችልም፣ እሷ ትምጣ ግድ የለም እችላለሁ፣ እየሰጠኋት እኖራለሁ የሚል አመለካከትህን ቀይር። አይሰራም። አምስተኛ፣ ስለእሷ ምንም የማታቅን ሴት ለፍቅር ህይወት አትምረጥ። ካፈቀርካትም ለማወቅ ጣር። ምንም የማታሳውቅ ከሆነ፣ መንገዷ የምትዘጋ ከሆነ፣ ምንም መረጃ ማታገኝ ከሆነ የግድ ቆም ብለህ ልታስብበት ይገባል። ምክንያቱም ሴት ልጅ የመጀመሪያው ስትወድህ ሁሉንም ነገር ታሳውቅሃለች፣ ትነግርሃለች፣ እንድትረዳትም boundary ዋን ሊሆን ይችላል፣ whatever ምርጫዋን ሊሆን ይችላል። ብቻ ስናወራ ነው የምንገኘው። አንተንም ለማወቅ ትጥራለች።
በዛውም ልክ ስለሷ ታሳውቅሃለች። ከዚህ information ነፃ የምታደርግ ወይም እኔ ምን አደርግለታል፣ ስለ እኔ ማወቅ፣ ስለ ቤተሰቡ or ስላለፈው ታሪኬ ምን ያደርግለታል ምናምን የሚሉ ወሬዎች የምታወራ፣ ድራማዎችን የምትሰራ ሴት ብትቀርብህ የተሻለ ነው። ሚስጥራዊ ሴት ነው የምፈልገው፣ ችግር የለውም፣ እኔ እሷን እታገላለሁ፣ እንደዚህ አደርጋለሁ እያልክ ሰበቦችን ምክንያቶችን እየደረደርክ ከእሷ ጋር ለመሆን ጥረት ስታደርግ መጨረሻ ላይ በቃ መዝለል የማትችለው፣ ማለፍ ከማትችለው ሚስጥሯ ጋር ልትጋጭ ትችላለህ። ከማንን እንደዛ በቃ ይቅርታ ማድረግ ከማትችለው ማንነቷ ወይም ልትወደው፣ ልታፈቅረው፣ ልትቀበለው ከማትችለው ማንነቷ ጋር ልትጋጭ ትችላለህ። ስለዚህ አሁን ላይ በሚሰማ ስሜት፣ ለእሷ ባለ ስሜት ላይ depend ሆነህ አትወስን። Future ህን፣ የወደፊትህን አትወስን። ቆም ብለህ አስብ። በቂ information ሊኖርህ ይገባል። እሷን ማወቅ፣ እሷን መረዳት፣ ምኗ እየወደድከው ቁመናዋ ሊሆን ይችላል ወይ ወሬዋን ሊሆን ይችላል ወይ እያደረገች ያለውን ነገር፣ ግን ከዛ በዘለለ የሚያዛልቅህን፣ የሚያኖርህን፣ መቀበል የምትችለው ማንነቷን ልታሳውቅ ይገባል። ስለሷ ምንም እንድታቅ የማታደርግ፣ ልታሳውቅም ጥረት የማታደርግ፣ አይ ምን ያደርግልሃል፣ ምን ጥቅም አለው ብለህ ካለች በኋላ እሱን ተቀብለህ አብረሃት ለመሆን ወስነህ ከዛ በኋላ ግን ማለፍ የማትችልበት ቦታ ስትቆም ድጋሚ ትከስራለህ። ስለዚህ የሆነ ነገር ልታውቅ ይገባል ስለወደድካት ሴት። ሀሳቤን ከወደዳችሁት፣ ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።